والصلاة والسلام على نبينا محمد وعلى آله وأصحابه أجمعين ومن سار على دربه واقتفى أثره واستنى بسنته إلى يوم الدين. أما بعد، فأسأل الله العلي العظيم أن يتقبل صيامنا وقيامنا وأن يهدي قلوبنا إلى ما يحب ويرضى. ያው እንግዲህ ፕሮግራም ላይ ነው የቆያችሁት። የተለያዩ ጥያቄዎች እንዳሉና እነሱም መመለስ እንደሆነ ፕሮግራማችን ወንድሞች ነግረውኛል። ጥያቄና መልስ ላይ የምሰጠው ትንሽ ማሳሰቢያ አለ። አንደኛው ማሳሰቢያ ምንጠይቀው የሚመለከተንን እና የሚጠቅመንን ይሁን። እንዲሁ እንዲህ አይነት ጥያቄ ቢጠይቅ መልሱ ምን ይሆን በሚል ሳይሆን ማለት ነው፣ ከሀያታችን ጋር ግንኙነት ያለው ግምታዊ ጥያቄ ሊሆን አይገባም። እሱ መጀመሪያው ነው። መጠየቅ ክልክልም ነው፣ ይፈቀዳል በሸርዕ ደረጃ ማለት ነው። يا أيها الذين آمنوا لا تسألوا عن أشياء إن تبد لكم تسؤكم وإن تسألوا عنها حين ينزل القرآن تبد لكم ይላል። ብዙ ነገሮችን አትጠይቁ፣ ቢነገራችሁ የሚያስከፋችሁ የሆነን ቁርአን ሲወርድ ብትጠይቁ ምላሹን ታገኛላችሁ ይላል። ዑለማዎች እንደሚሉት ደግሞ أغلوطات المسائل አትጠይቁ ይላሉ። أغلوطات ማለት ማሳሳቻ። አንዳንድ ሰው የሆነ ነገር ያጠናና ለብቻው ከዛ ይችን እኮ ላያውቃት ይችላል በሚል የሚጠይቃል። እኔ እንኳን መላ አለኝ፣ ለዚህም መላውን በኋላ ነው የምነግራችሁ። እንዲሁ ለማስቸገርና ለማደነጋገር መጠየቅ አይገባም። ሁለተኛው ማሳሰቢያ ታዳሚውን የማይመለከት የግል ጥያቄ ያንተ ብቻ የሆነ ኻስ በግል መጠየቅ ይመረጣል። በማያውቀው ነገር ግራ ማጋባት ስለሚሆን ማለት ነው። ለሁሉም አስተማሪ ይሆናል የምንለውን ጥያቄ እንጠያየቃለን። ጥያቄያቸውን እስከሚያዘጋጁ ነው። አንድ ሐዲስ في صحيح البخاري عن سعد بن أبي وقاص የተወራ ሐዲስ አለ። يقول النبي صلى الله عليه وسلم: أعظم المسلمين جرما من سأل عن شيء لم يحرم فحرم من أجل مسألته ይላል። ከሙስሊሞች ሁሉ ወንጀሉ የከበደው ሐራም ያልነበረን ነገር ጠይቆ በእሱ ጥያቄ ሰበብ ሐራም የተደረገበት ሰው ነው። ይህ አሁን ወሕይ በሚወርድበት ዘመን ነው በመሰረቱ። አሁን እኛ ሐራም የምናደርገውም የምንፈቅደውም የለንም የተቀመጠውን ከመግለጽ ውጪ ማለት ነው። ግን አሳ ጎርጓሪ ዘንዶ ያወጣል እንዲሉ አላስፈላጊ ነገር መጎርጎር ጠቀሜታ ላይኖረው ይችላል ከሚል አንጻር አዳብ ሱአል ማስታወስ ጥሩ ነው ብዬ ነው። አስቸጋሪ ጥያቄ ቢመጣ መላለኝ ያልኩትን ምስጢሩን ልንገራችሁ፣ እንቆቅልሽ እንዳይመስላችሁ። አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ፣ አላሁ አዕለም። ይሄ ነው መልስ። ይሄ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጭምር የመለሱት መልስ ነው። ቀልድ እንዳይመስላችሁ። የምታውቁትና ሁላችሁም የሐፈዛችሁት ሊሆን ይችላል ሐዲስ። መተ ሰዓቱ ሲላቸው ሰሓቢዩ ማነው? ጅብሪል አልአሚን፣ ሐዲስ ጅብሪል ላይ ቅያማ መቼ ነው ሲላቸው ምንድን ነው ያሉት? መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል አሉት። ይቺ ጉዳይ እንኳ ተጠያቂው ከጠያቂው የበለጠ አያውቅም አሉት። እኔም አንተም አናቃትም ነው አይደል? መልሱ እኮ ይሄ ነው። ይሄ ጥያቄው ዝም ብሎ ዓለማዊ ነገር ቢሆን በመላምትም ትሰነዝራለህ። ዲን ነውና ወሕይ ነው መሰረቱ። ሑጃውን ካወክ ትመልሳለህ፣ ካላወክ ደግሞ አላቅም ትላለህ። ሁላችንም እንደገና እውቀት ፍለጋ በጋራ እንጓዛለን ማለት ነው። እውቀት መቼም መጨረሻው ደርሻለሁ የሚል ሰው አለማወቁን ነው የሚያረጋግጠው። እውቀት መጨረሻው የሚደርስ ማንም ስለሌለ ማለት ነው። ይሄ ነው እንግዲህ። ከዚህ በኋላ ይህን ያህል መንደርደሪያ ከተጠቀምኩኝ ወደ ጥያቄዎቻችሁ እንሸጋገራለን። መርሐባ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። አንዲት እርጉዝ ሴት ምንም አይነት ህመም ሳይኖራት ዶክተር ጾም ማቆም አለብሽ ስላላት ብቻ ማቆም ትችላለች ወይ? እንዲሁም እዚህ ጋር ተያይዞ ጥያቄዎች፣ ነፍሰ ጡር ጾም መፍታት ትችላለች ወይ? እስከ ስንት ወር ድረስ?
ጾም ስንት ወር ነው ወይስ እርግዝናውን ነው እስከ ስንት ወር የሚለው? ዶክተር ያለ ምክንያት አቁሚ የሚል ከሆነ ማቆም አይፈቀድላትም። ግን ጾምን በመቀጠሏ በእሷ ላይ ወይም በሆዷ ባለው ሽል ወይም ጽንስ ላይ የሚደርስ ችግር ካለ፣ ሙሐቀቅም ይሁን መዝኑን ማለት የሚገመትም ይሁን የተረጋገጠ ችግር ሊደርስ የሚችል ከሆነ ማፍጠር ተፈቅዷል። ማፍጠር ሲፈቀድ ልክ እንደ በሽተኛ ተደርጋ ተወስዳ ነው። ومن كان مريضا أو على سفر فعدة من أيام أخر ስለሚል የታመመ ሰው ወይም ጉዞ ላይ ያለ ሰው ቆጥሮ ሌላ ቀን ውዝፉን መክፈል ብቻ ነው ያለበት የተባለው ጉዳት እንዳይደርስበት ነው። ስለዚህ እሷም ጉዳት የሚደርስባት ከሆነ፣ ጽንሱም ጉዳት የሚደርስበት ከሆነ፣ ከዚያም አልፎ የምታጠባም ሴት በማጥባቷ ሰበብ ጾምና ማጥባት አንድ ላይ የሚጎዳት ከሆነ፣ ወይ ደግሞ ልጁ ወተት አጥሮት የሚጎዳ ከሆነ፣ ስትጦም ወተት አያፈልቅም ጡቷና የሚጎዳ ከሆነ እሷም ተፈቅዶላታል። እርጉዝና የምታጠባ ማለት ነው። ያው ሌላ ጊዜ ግን ቀዷ ማውጣት ይኖርባቸዋል። የእርግዝና ዘመኑ በጊዜ አልተገደበም። ከአንደኛ ወር አንስቶ እስከ ዘጠነኛው ወር እስከምትወልድበት ጊዜ ባለው በማንኛውም ሰዓት ማፍጠር ይፈቀድላታል። አላሁ አዕለም።
በረመዳን ከሚስቱ ጋር ያደረ ሰው ትጥበት መታጠብ ያለበት መቼ ነው?
በረመዳን ከሚስቱ ጋር ያደረ ሰው ማለት ግንኙነት ያደረገ ለማለት ተፈልጎ ነው። አብሮ ማደሩ ብቻውን ትጥበት ስለማያስፈጅ ማለት ነው። የፊቅህ ቋንቋ የማያሻማ ቋንቋ መሆን አለበት፣ ግልጽ የሆነ። የስነ ጽሁፍ ቋንቋ ነው ለቀቅ የሚለው። ለዚህ ነው እንደዚህ ያልኩት ማለት ነው። ጅማዕ ካደረገ ወይም ጅኑብ ከሆነ፣ ከጅማዕም ውጭ እኮ ጅኑብ ሊሆን ይችላል። በእሕቲላም በህልሙ ጅኑብ ሊሆን ይችላል። ጅኑብ ከሆነ ሳይፈጅር በፊት መታጠብ ግዴታ አይደለም። አዛን ከተባለ በኋላ ቢታጠብም ጾሙ ችግር የለውም። فقد ثبت في الصحيح أن النبي صلى الله عليه وسلم كان يصبح جنبا وهو صائم። ጅኑብ ሆኖ አድረው ከነጋ በኋላ ይታጠባሉ። ጾማቸው ምንም የሚደርስበት ጉዳት የለም ማለት ነው።
በበሽታ ምክንያት መጾም ያልቻለ ሰው ማድረግ ያለበት ምንድን ነው? ተመሳሳይ ጥያቄ፣ አንዲት ሴት ሁለት ወይም ሶስት ረመዳኖችን በመውለድ ምክንያት ካልጾመች ምን ማድረግ አለባት? የሚከፍል ክፍያ ካለ በብር መስጠት ይቻላል ወይ?
በበሽታ ሰበብ ጾም ያፈረሰ ሰው ምን ማድረግ አለበት ነው?
በበሽታ ምክንያት መጾም ያልቻለ ሰው።
መጾም ያልቻለ ሰው ማፍጠር ይችላል። ይሄ ومن كان منكم مريضا أو على سفر فعدة من أيام أخر ነው፣ ፈቅዷል አላህ سبحانه وتعالى። ባይሆን በሽታ ሁለት አይነት ነው። ጾሙ ከወጣ በኋላም መጾም የማያስችል መረድ ሙዝሚን ቋሚ የሆነ በሽታ ነው። በዚህ ቀን ይፈወሳል ተብሎ የማይታሰብ ወይም እድሜ ልኩም ማቋረጥ የሌለበት መድኃኒት የሚወስድ፣ ይሄና ኖርማሉ በሽተኛ ይለያያሉ ሕክማቸው። ዝም ብሎ ጊዜያዊ የሆነ በሽታ የታመመ ሰው ማፍጠር ተፈቅዶለታል። ባይሆን ግን ረመዳኑ ከወጣ በኋላና ሲሻለው ያፈጠረውን ቀን ቆጥሮ ቀዷ ማውጣት ይኖርበታል። ያ ደግሞ ቋሚ በሽታና ለመጾም የማያስችል በሽታ ሰለባ የሆነ ሰው ወይም እድሜው በጣም ገፍቶ አዛውንት ሆኖ ከጾመ ይበልጥ እየተጎዳ የሰው ጥገኛ ሊሆን የሚችል ሰው ይህም ተፈቅዶለታል ማፍጠር። ቀዷ ማውጣት ግን አይወጅብበትም። የሚወጅብበት ምንድነው? በየቀኑ አንድ ምስኪን ማብላት ነው። በየቀኑም ባይሆን የረመዳን የመጀመሪያ ቀን ወይም መሀል ላይ ወይም በተመቸው ጊዜ 30 ምስኪን አሰባስቦ አንድ ጊዜ ቢያበላ በቂ ነው። አለያም ደግሞ እህል ኒስፉ ሳዕ ነው፣ 1.5 ኪሎ ገደማ እህል ለእያንዳንዱ ቀን ሰደቃ ቢሰጥ ይበቃዋል። የሚከፍለው እንኳን ከሌለው ከሌላ ሰው ሰደቃ ተቀብሎ ዘካ ተቀብሎ መክፈል ይችላል። እርጉዝ ሆና ያፈረሰች ከሆነ 3 ዓመት 2 ዓመት ቀዷ ሳታወጣ ያለፋት እንደው የምታደርገው ምንድን ነው ለሚለው ቀዷውን ታወጣለች አይቀርም። በቀዷው ተጨማሪ 1 ዓመት ካለፋት አንድ ድሃ ማብላት፣ 2 ዓመት ከሆነ ሁለት ድሃ፣ 3 ዓመት ከሆነ ሶስት እያበላች ቀዷው ጋራ ጎን ለጎን ሰደቃ መስጠት አለባት። በተለይ ያፈጠረችው ለልጇ ከሆነ የሚሉ ብዙ ዑለማዎች አሉ። ይሄ ከተቻለ ይደረጋል፣ መጾሙንም ማብላቱንም ከቻለ። ያልቻለ ግን ጾሙን ብቻ ከጾመ ይበቃዋል።
እዚሁ ላይ ልጄ ታማሚ ነች እና መድኃኒት ትውጣለች። እኔ ደግሞ የምከፍለው ገንዘብ የለኝም፣ ምን ማድረግ አለብኝ?
ማለት መክፈሉ የሚወጅበው በእሷ በልጅቱ ላይ ነው እንጂ በወላጅ ላይ አይደለም። ልጅ ካላት ትከፍላለች፣ ከሌላት እንደ ማንኛውም ዕዳ ጊዜ ይሰጠዋል። ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ ነው፣ እስከሚቻል ድረስ ጊዜ ይሰጠዋል። ያው ግን ዕዳ ነው ተብሎ ሊታሰብ ይገባል ማለት ነው። ከጾሙም ከሰደቃውም ነፃ መሆን የሚቻልበት ሁኔታ የለም።
አዛን እየተባለ ቁርአን መቅራት ይቻላል ወይ?
አዛን እየተባለ አደቡ ሙአዚኑ የሚለውን አብሮ ማለት ነው። ሱናውን በሐዲስ የመጣው ነቢዩ ሰለላሁ ዐለይሂ ወሰለም ፈቁሉ ሚስለ ማ የቁሉ ልሙአዚን ብለዋል። ሙአዚኑ እንደሚለው በሉ። ይሄ ነው መደረግ ያለበት። ክፍት ሰዓታት ስለሚኖሩ ሙአዚኑ ድምፁን ሳብ አድርጎ ስለሆነ የሚያደርገው በዛ ሰዓት ሌላ ዚክር ቢያደርግ ችግር የለውም።
ሐይድ ላይ እያለች መስጊድ መግባት ለሙሐደራ ለቂራአት ይቻላል ወይ? እንዲሁም ቁርአን መቅራት ትችላለች ወይ? ቁርአን መቅራት የምትችል ከሆነ እንዴት ነው መቅራት የምትችለው? ኢዕቲካፍ ላይ እያለች ሐይድ ቢመጣባት ንጽህናዋን ጠብቃ መቆየት ትችላለች ወይስ መውጣት አለባት?
ሐይድን በተመለከተ ቁርአን ጋር ተያይዞ ብዙ ጊዜ ነው የሚጠየቀው ይሄ ጥያቄ። እንዲሁ መድረክ ሆኖ ይሄ ጥያቄ ያልተጠየቀበት አለ ለማለት እስከሚያዳግተኝ ድረስ ነው ይሄ የሚጠየቀው። ሰፊ ኺላፍ ዑለማ መካከል ያለበት ነገር ነው። ሐይድ ላይ ያለች ሴት ጅምሁር ዑለማ፣ አብዛኛዎቹ የሰለፍ ሊቃውንቶች ቁርአን መቅራት አትችልም ነው ያሉት። መስጂድ መግባትም አትችልም ነው። አሁን በሀገራችን በሰፊው የሚቀራው የሻፊዕያ መዝሀብ ላይ ከሰፊና ጀምሮ ነው የሚናገረው። يحرم على الحائض قراءة القرآن ودخول المسجد مس المصحف እያለ ይደረድራል። ይሄ አራቱም መዝሀቦች ይሄን ይላሉ። እውነት ኸይርን ፍለጋ ከሆነ ግን የሚሰራ ኸይር አለ። በዛን ሰዓት ማንኛውንም ዚክር ማድረግ ትችላለች። ተስቢሕ አለ፣ እስትግፋር አለ፣ ተህሊል አለ፣ ሰላት ዐለ ነቢ አለ። ያንን ማድረግ ስለምትችል ግድ ቁርአን ካልቀራሁ ማለት አስፈላጊ አይደለም። ዋናው ዒባዳ ላይ መገኘቱ ነው። ባይሆን አንዳንድ ዑለማዎች ይቻላል የሚል አስተያየት ያላቸው አሉ። በሐይድ ላይም ሆና ቁርአን መቅራት ትችላለች፣ ጁኑብ የሆነን ሰውም ይችላል የሚሉ አሉ። እንደ ማስረጃ የሚያመጡት لا يمسه إلا المطهرون የሚለው አያ ውዱእ የሌለው ወይም ደግሞ ጀናባ የሆነ ወይም ሐይድ ላይ ያለች ማለት ሳይሆን መላኢካዎች ማለት ነው። ስለ ለውሐል መሕፉዝ ነው የሚናገረው። في كتاب مكنون لا يمسه إلا المطهرون የሚል ትንታኔ ይሰጣሉ። ይህ አሁን እነ ሰንዓኒ صاحب سبل السلام ይህን ይላሉ። ለማንኛውም ግን እኔ የምመክረው ይሄ ኺላፍ ያለበት ነገር ላይ ከኺላፉ መራቁ የተሻለ ነው። ሌላ ዚክር ማድረግ ይቻላል፣ إلا ضرورة ሲኖር ብቻ እንጂ። ضرورة ሲኖር የግድ ለምሳሌ ቁርአን የምታሐፍዝ ትሆናለች። በየወሩ 7 ቀን ቢያንስ ወይም 6 ቀን ሐይድ ላይ ስለምትሆን ትቋረጣለች። እንደዚህ አይነት ክፍተት ደግሞ ሒፍዝ ላይ ተእሲር አለውና ብትቀራ ይሻላል። ሌላኛውን የዑለማዎች ቀውል ይዘን ይሄ አሁን ነወዊ መጅሙዕ ላይ፣ መጅሙዕ የሚባል ኪታብ ላይ የመረጡት ነው። ከዘመናችን ዑለማዎች እነ አልባኒ ይሄንን ይላሉ። እንግዲህ ኺላፍ ያለበት ነገር ላይ ከኺላፉ መራቁ የተመረጠ ቢሆንም ለምሳሌ ፈተና ላይ፣ ሑፋዞች ሲሆኑ እንደዚህ አይነት ነገር ላይ እስትትና ልናደርግ እንችላለን ማለት ነው። የዚህ የቂራአቱን በተመለከተ፣ መስጂድ መግባትን በተመለከተ መስጂድ መግባት የለባቸውም። ይህን የሚያመለክቱ ሐዲሶች አሉ። ከዛ መካከል ما جاء عن النبي صلى الله عليه وسلم أنه قال إني لا أحل المسجد لحائض ولا لجنب። ይህ መስጂድን ሐይድ ላይ ላለ ሰው ወይም ጀናባ ለሆነ ሰው አልፈቅድም ብለዋል። ማለፍ ነው እንጂ መቀመጥ አይችሉም። في صحيح مسلم ደግሞ ዓኢሻ رضي الله تعالى عنها ነቢያችን صلى الله عليه وسلم ناوليني الخمرة من المسجد አሏት። መሀረቢቱን ከመስጊድ ውስጥ አምጪልኝ ሲሏት يا رسول الله إني حائض፣ ሐይድ ላይ ነኝ አለቻቸው። قال إن حيضتك ليست في يدك፣ ያንቺ የወር አበባ ያለው ደግሞ እጅሽ ላይ ነው እንዲ አሉ። እጇን አስገብታ ሳብ አድርጎ ለማምጣት ማለት ነው። እንግዲህ መግባት ክልክል ስለሆነ ነው ይህን ጥያቄ የጠየቁት አይሻ። ይሄ ስለሆነ መደረግ የለበትም። አሁንም ضرورة ከሌለ በስተቀር እንላለን ማለት ነው። ኢዕቲካፍ ችግር የለውም። በመሰረቱ ሴቶች ቤታቸውም ኢዕቲካፍ ማድረግ ይችላሉ። እንደ ወንድ መስጂድ ውስጥ እንደሚያደርገው ይሆንላቸዋል። في قعر دارها። መስጂድ እናድርግ ካሉም ደግሞ ችግር የለውም፣ አይከለከልም። የነቢዩ ስ ሰለም ባለቤቶች መስጂድ ውስጥ ኢዕቲካፍ አድርገዋል።
ኢዕቲካፍ ማድረግ ይችላሉ። እንዲህ አይነት ችግር ሲኖር ደግሞ ያው ተሰሩፍ ያደርጋሉ ማለት ነው። والله أعلم።
ስሑር ላይ አዛን እየተባለ ግን አዛን ባንሰማ ብንበላ፣ እየበላን አዛን ከተባለ ምን ማድረግ አለብን?
እየበላን አዛን ከተባለ ማቆም ብቻ ነው። ምክንያቱም አዛን የፈጅር ምልክት ነው። ነቢዩ صلى الله عليه وسلم በቡኻሪና በሙስሊም በመጣው ሐዲስ لا يمنعنكم أذان بلال عن الأكل والشرب فإنه يؤذن بليل ليوقظ نائمكم ويرجع قائمكم። የቢላል አዛን ከመብላትና ከመጠጣት አይከልክላችሁ። ምክንያቱም እሱ ሌሊት ነው አዛን የሚያደርገው ከፈጅር በፊት። ለምን? የተኛን ሊቀሰቅስ፣ ቆሞ እየሰገደ ያለን ደግሞ ሊያሳርፍ ነው አዛን የሚያደርገው። وكلوا واشربوا حتى يؤذن ابن أم مكتوم። እብኑ ኡም መክቱም የተባለው ሁለተኛው ሙአዚን አዛን እስከሚያደርግ ድረስ ብሏል። ከዛ በኋላ አቁሙ ማለት ነው። ይሄ ቁርአኑም ላይ በሰሪሕ እንዳስቀመጠው حتى يتبين لكم الخيط الأبيض من الخيط الأسود من الفجر። الخيط الأسود من الخيط፣ ይሄ ፈጅር እስከሚለይላችሁ ድረስ ማለት ነው። ثم أتموا الصيام إلى الليل። አዛን ዛሬ ደግሞ አዛን የሚደረገው بالدقة ትክክል ፈጅር ሲመጣ ነው። የጊዜ አቆጣጠሩ ዛሬ ብዙ እርምጃ ተራምዷል። እንግዲህ በዛን ዘመን እንደነበረው ግምት እንኳን የሚገባው አይደለም ተቅሪበን። ስለዚህ አዛን ከተባለ ፈጅር ገብቷል፣ ማቆም ብቻ ነው ያለው። እዚህ ላይ አቡ ዳውድ ያለ ሐዲስ እየጠጣችሁ አዛን ከተባለ ጨርሱት የሚል ሐዲስ አለ። ሐዲሱ ሐሰን ነው፣ ደዒፍ ነው፣ ውዝግብ ያለበት ሐዲስ ነው። صريح القرآن وصحيح السنة የሚያመለክተው ግን አዛን ከተባለ ማቆም አለበት ነው። ስለዚህ ማቆም ነው የሚገባን ነው። هذا ما أرى والله أعلم።
Safety tanker ላይ የተሰራ ቤት ላይ መስገድ ይቻላል ወይ? ቤት ማጠራቀሚያ safety tanker ላይ የተሰራ ቤት ላይ መስገድ ይቻላል ወይ?
አዎ ይቻላል። መስገጃው ጠሃራ ከሆነ ምን ችግር አለ? ነጃሳ ያለበት መሬት ላይም እኮ ሙሰላህን አንጥፈህ ትሰግዳለህ። ችግር የለውም።
ከሴት ብልት የሚወጣ ፈሳሽን በተመለከተ ሶላት እየሰገድኩ የሚወጣ ፈሳሽ ካለ ያ ውዱእ ያበላሻል ወይ? ሰላቴ ምን ማድረግ አለብኝ?
ከውስጥ የሚወጣ ፈሳሽ እስከሆነ ድረስ ያበላሻል።
ሶላት ከማይሰግድ ሰው ጋር አብሮ በጋብቻ መኖር እንዴት ይታያል?
ክፉ እድል ነው። የትዳር ጓደኛችን መጀመሪያ ነው መምረጥ ያለብን። ከገባንበት በኋላ ብዙ ጊዜ ሰዎች ምንድን ነው 20 ዓመት ኑሮ ሲጣሉ ሶላት አይሰግድም የሚሉ ሰዎች ብዙ አጋጥሞኛል። እቺ ሶላቷ አሁን ለሽፋን ነው የመጣችው ማለት ነው። ሌላ ነው ግጭቱ ሰበቡ። እኛ መቼም ለአላህ ነው መኖር ያለብን። ስለዚህ መጀመሪያ ወደ ጋብቻው ሳንገባ በፊት ዲኑን ማየት ይጠበቅብናል። ሴት ልጆቻችንንም ሰው ሲጠይቅ መዳር ያለብን ለማን እንደሆነ ነቢዩ ስ ሰለም ነግረውናል። إذا جاءكم من ترضون دينه وخلقه فزوجوه። ዲኑና ባህሪውን የምትወዱት ሰው ከመጣ ዳሩት። تنكح المرأة لأربع፣ ሴት የምትገባው ለአራት ነገር ነው። እንደው ሰው በዘልማድ የሚያደርገው ማለት ነው። لمالها ወይ ለገንዘቧ፣ ولجمالها ወይ ለውበቷ፣ ولحسبها ወይ ደግሞ ለክብሯ ለዝናዋ የማን ልጅ ናት ተብላ ትገባለች። ولدينها ለዲኗም ትገባለች። እኔ የምመክረው ግን فاظفر بذات الدين ብለዋል ነቢዩ صلى الله عليه وسلم። የዲን ባለቤት የሆነችውን ፈልገህ ለማግኘት ሞክር። ስለዚህ ቡኻሪ ሰሒሓቸው ላይ باب الكفاءة في الدين ይላሉ። አቻነት ማለት በዲን ነው ይላሉ። ይሄ አቻችን ነው ልንጋባው ይገባል ተብሎ የሚመዘነው ዲን ያለው ከሆነ ነው። ሰው ዛሬ አጥንቱ ምንድን ነው ብሎ የሚጠይቅ አለ። ይህ አይደለም እና ይሄ መጀመሪያ ምርጫ ላይ የተበላሸ ነገር ነው። አሁንም ቢሆን ያ ሰው ሶላቱን እንዲሰግድ ተውባ እንዲያደርግ ወደ መንገዱ እንዲመለስ የሚቻለውን ጥረት ማድረግና ዲን ካለው ሰው ጋር መኖር ነው። አለዛም ደግሞ ሌላ አማራጭ አለ ማለት ነው። አላህ ኸይሩን ይወፍቀን።
መንግስት እያደራጀ ቦታ እየሰጠ ይገኛል። ብርም ያበድራል፣ 8% ጭማሪም ያስከፍላል። ይህ ይቻላል ወይ? በተጨማሪ 8 10 ላይ ተበድሮ ተጨማሪ እንከፍላለን። ይህስ እንዴት ይታያል?
Percent ኡ ምንም ይሁን ምን ብድር ላይ የሚመጣ ተጨማሪ በሙሉ ሪባ ይባላል። 1% ይሁን 0.5% ይሁን ከዚያ በላይ ከዚያ በታች percent ኡ አይደለም፣ እሱ ሙሂም አይደለም። ዋናው ነገር ብድር ላይ ሌላ add የሚደረግ ክፍያ ካለ ሐራም። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين። የሚያበድረው መንግስት ይሁን ግለሰብ ይሁን ድርጊቱ ላይ ነው እንጂ አበዳሪው ክፍል ላይ አይደለም ሕክሙ ተዓሉቅ የሚሆነው። ባይሆን ግን መሬቱን ሰጥቶ ከዋጋው ላይ ጨምሮ የሚሰጥህ ከሆነ ያ ደግሞ ጭማሪው አሁኑ የምታውቀው ከሆነ ችግር የለውም። ለምሳሌ እንበልና 1 ሚሊዮን የሚገዛ ቦታ ገዝቶ አንድ አካል መንግስትም ይሁን ግለሰብ 1,200,000 አድርጎ ቢሸጥልህ ያ አካል ነጋዴ ነው፣ አትርፎብሃል ነው፣ ሌላ ነገር የለውም። የምትከፍለው ይችኑ ከሆነና የማይጨምር የማይቀንስ ከሆነ በተቆራራጭም ሆነ በአንድ ጊዜ የምትከፍለው ይሄ ችግር የለውም። ብር አበድሮ ብር ላይ ብር ይወልዳል ማለት አይቻልም። ብር መሃን ነው፣ አይወልድም ነው።
ባንክ መስራት ሐራም ነው ወይስ ሐላል? ለምን? ከባንክ ተበድሮ ቤት፣ መኪና፣ ሌሎች ነገሮች መግዛት ይቻላል ወይ? የኢትዮጵያ ንግድ ባንክ ከወለድ ነፃ የባንክ አገልግሎት መጠቀም ይቻላል? እንዲሁም ለባንክ ቤት ማከራየት ይቻላል ወይስ አይቻልም?
ወለድ ሲታወስ የምናስበው ባንክን ነው። ሐራም ሲታወስም ሰው ባንክን ነው የሚለው። ስለ ባንክ በደንብ ነው የማብራራላችሁ ማቀውን ያህል፣ ግን ከዛ በፊት ላስገነዝበው የፈለግኩት ስላለ ነው። ሐራም በየኪዮክሱም አለ። በርበሬው ላይ ምንድን ነው የሚጨመረው? ዱቄቱ ላይ ምን ይጨመራል? ወዘተ። ወይ ደግሞ ሚዛን ላይ ማጓደል አለ። እንግዲህ ነጭ ነገር አምጥቶ ዱቄት ላይ መቀላቀል፣ ቀይ ነገር ይሄ ሁሉ ገሽ ነው፣ ትልቅ ጀሪማ ነው። ሚዛንና ስፍር ላይ ማጭበርበር ويل للمطففين الذين إذا اكتالوا على الناس يستوفون። እንደገና ደግሞ ምርት ላይ ስም መቀየር፣ sticker ማሳተም፣ ነጋዴው በሚገባው ቋንቋ የታተመው የተመረተው ቻይና ይሆናል፣ የሚጻፍበት ደግሞ ጃፓን ይሆናል፣ ወይንም made in Turkey ብሎ ይጽፋል። ይሄ ሁሉ ሙሐረማት ውስጥ የሚካተት ነገር ነው ማለት ነው። ሐራምን ስናስታውስ ባንክን ብቻ አይደለም ማስታወስ እና እውነት ተወሩዕ ከሆነ አላህን መፍራት ከሆነ ሁሉም ነገር ላይ ነው አላህን መፍራት የሚጠበቅብን። አላህን በረካ የሚያደርግልን እንደዚያ ሲሆን ነው። ወደ ባንክ ስንመጣ ባንክ መስራት ይቻላል ወይ? ምንድን ነው የሚሰራው ነው ጥያቄ። ባንክ አሁን የተለያዩ አማራጮችን እያመጣ ነው ያለው። ኢትዮጵያ ንግድ ባንክ ብቻ አይደለም፣ ሁሉም ባንኮች ናቸው እየሰሩ ያሉት። በሸሪዓ የተፈቀዱ ስድስት ሰባት ነገሮች በመንግስትም ስም ተጠርቶ ተፈቅዶላቸዋል። ሙሻረካ፣ ሙራባሓ፣ ሙዳረባ የሚባሉ ሸሪዓው ጋር የሚሄዱ ሙዓመላዎች ተጀምረዋል። እነዚህ ሙዓመላዎች ሙሉ በሙሉ ሐላል በሆነ ባንክ ቢከናወኑ መሆን የሚገባው እሱ ነው። አሁንም ወደዛው ነው ግፊት የምናደርገው። የሁሉም ሙስሊም ጥያቄ ነው።
ግድ ሙስሊም ስለሆንክ ብቻም ሳይሆን full fledged የሆነ እስላማዊ ባንክ ወይም ከሪባ ነፃ የሆነ ባንክ እንዲቋቋም የማድረግ ስራ የሁላችንም ጥያቄ ነው። በሚቀጥልበት መንገድ መቀጠል ነው ያለበት። ያ ማለት ግን የተገኘውን እድል አንጠቀምም ማለት አይደለም። ሰው በሚያውቀውም በማያውቀውም አስተያየት ይሰጣል። የእኛ ሰው እንደዛ ነው አይደል? በ social media ሁሉም ያወራል። ዋቂዑ ግን ምንድን ነው ብሎ ያንን ጉዳይ ወይም የሸሪዓ ዒልምም ኖሮት ደግሞ የዘመናዊ ኢኮኖሚ እውቀትም ኖሮት ነገሩን መመዘን ባለበት መዝኖ ጥሩ ነው መጥፎ ነው ማለት የሚችል ሰው ቢናገር ጥሩ ነው። አለዛም فاسألوا أهل الذكر إن كنتم لا تعلمون፣ የሚያውቁ ሰዎችን ጠይቁ የማታውቁ ከሆነ ነው። ስለዚህ እነዚህ የተፈቀዱ ነገሮች ሁሉም ሙስሊም ሀገሮችም እነ ማሌዚያ፣ እነዚህ ጎረቤታችን ሱዳን ሳይቀር ሁሉ ሀገሮች ወደ ሐላል 100% ሐላል ወደሆነ ባንክ የመጡት መጀመሪያ በዚህ አሁን እኛ ሀገር ላይ በተጀመረው ነው የጀመሩት፣ በ Islamic window በሚባለው ማለት እስላማዊ መስኮት። ይሄ ማለት ሐላል በዚህ በኩል ሐራም በዚህ በኩል መሸጥ ነው። እዚህ ክርስቲያን ስጋ እዚህ እስላም እያለ ነበር አንዱ በቀደም። ጭራሽ ከማጣት ታዲያ ያሽን ይሄ በቂ ነው ማለት አይደለም። መሆን የሚገባውም ይሄ ብቻ ነው ማለት አይደለም። ግን ሐላል የሆነ ፍንጭ ታይቷል። ለሐላልና ለሐራም አስበውም አይደለም፣ አትራፊነቱንም አምነውበት ጭምር ነው። ጀምዕያ ኸይርያ አይደለም ባንክ charity ሊሰራ የተቋቋመ አይደለም፣ ብር ሊሰበስብ የተቋቋመ ተቋም ነው። ስለዚህ ትርፍ የሚገኝበትን ነው የሚፈልገው። እስላማዊ system አትራፊ መሆኑ በትክክል እየታመነበት ነው ያለው። ሪባን ሐራም ያደረገው ደግሞ እስላም ብቻ አይደለም፣ ሁሉም ሃይማኖቶች ሐራም አድርገዋል። መጽሐፍ ቅዱስም ላይ ክልክል ነው። ይሁዶችም ይከለክላሉ፣ even ቡድሃዎችም ጭምር ይከለክላሉ። ግን ስግብግቦች ስለሆኑ ዓለምን የሚያሽከረክሩት በግልጽ ለመናገር ያህል በሪባ መንገድ ብቻ እንዲቋቋም ተደርጓል። ዛሬ ዛሬ ግን እዛው ነጩ ሀገር እና አሜሪካ እና እንግሊዝ ላይ እኮ 50% ደርሷል ሐላሉ። ይህን አታውቁም። እኛ ሀገር ሁሉ ነገር ኋላ ነው የሚደርሰው። ሙሉ ለሙሉ ሐላል የሆኑ ባንኮች ሁሉ ይሰራሉ። እነ ባንኩ ዱባይ እነ ባንኩ ፈይሰል አላቸው። ስለዚህ ይሄ መጀመሩ ይደግም የንደግ ነው የሚባለው ጅምሩ። ባይሆን ግን ስሙ ሙራባሓ ሆኖ ውስጡ ላይ ዕቁዱ በትክክል በሙራባሓ ሁክም ነው ወይ የሚሄደው የሚለውን አዋቂዎችን እያማከሩ መስራት ይበጃል። መስራት የፈለገ ሰው ብዙ ብር ባንክ ነው ያለው ብራችን፣ ግማሽ እዛ ያለው የራሳችን ነው፣ እናስቀምጣለን፣ ግን አንጠቀምም። እንደዛ ከሚሆን እንጠቀመው በተፈቀደው መንገድ። ስንጠቀመው ግን ባንኮችም የራሳቸው የሆነ ነገሩን system ኡን ስለማናውቀው አማክሩን ብለው እንትን እያሉ ነው ያሉት። ከዚያም በተጨማሪ ደግሞ ግለሰቦች የሚገቡበት ውልና ሙዓመላ ውስጥ ከመግባታቸው በፊት አዋቂዎችን ያማከሩ እያሳዩ ይሄ ከሸርዕ ጋር አይጋጭም የሚል ምላሽ ሲያገኙ ቢሰሩ ጥሩ ነው። ለምን ስሙ ሙራባሓ ሆኖ በጎን የሚገቡ ነገሮችን ስላስተዋልኩኝ ነው። ይሄ እንግዲህ ዝርዝር ነገር ስለሆነ እዚህ ማውራት አመቺ ላይሆን ይችላል። አላ ኩል ሓል የተፈቀዱት ነገሮች መፈቀዳቸው ጥሩ ነው፣ ጥሩ ጅምር ነው። ስናንቀሳቅሰው ስንሰራበት ወደ ምርት ስንገባ ደግሞ ባንክ ራሱ እስካሁን ብር ነው በብር ነው የሚነግደው። ቅድም እንዳልኳችሁ ብር ሸቀጥ ሆኖ እየተሸጠ ነው። አንተ ታስቀምጣለህ፣ ያንተን ብር ደግሞ ሌላ ሰው ያበድራል። እሱ ላይ የሆነ percent ያስባል፣ ለአንተ የሆነ percent ያስብልሃል። እዚህ መካከል ያለ ልዩነት ደግሞ የእሱ ነው አይደል? ሌላ አንድ የሚያመርተው ነገር የለም፣ የሚሸጠው ነገር የለም። ቁጭ ብሎ ብር ይቀበላል፣ ብር ይሰጣል። እስልምናው ደግሞ ብር ራሱ እቃን ለማግኘት የገባ ጣልቃ ገብ እንጂ ሸቀጥ አይደለም። ብር ሸቀጥ አይደለም። ስለዚህ ብር ሊሸጥ አይገባም፣ ሐራም ነው ይላል። الذهب بالذهب ربا إلا هاء وهاء والفضة بالفضة ربا إلا هاء وهاء نصوص صريحة ተቀምጧል።
እሳ እኔ እችን ነገር እፈልጋታለሁ፣ እችን ያመረተው አካል ወይም ደግሞ ያስመጣው አካል ዋጋዋን የሚመጥን ነገር ካልሰጠሁት አይሰጠኝም። ያንን ለማድረግ ብር የሚባል ነገር ፈጥረናል። ስለዚህ እሱ ጣልቃ ገብ ነው፣ ሸቀጥ አይደለም። እሱ መሸጥ የለበትም። ስለዚህ ሙሻረካ ሲባል ምንድነው የሚሆነው? አንተ idea ይኖርሃል፣ ፕሮጀክት ይኖርሃል፣ ትንሽ ደግሞ ገንዘብ ይኖርሃል። ይህን ያህል አለኝ፣ አንተ ባንክ የምትባል ሰውዬ ቀሪውን ብር ሙላና አብረን እንስራው፣ ትርፉን ደግሞ በካፒታላችን መሰረት እንከፋፈላለን። ሙሻረካ ማለት ይሄ ነው። ፊቅህ ላይ ከአቡ ሹጃዕ ጀምሮ ያለ ነገር ነው። كتاب الشركة ይላል። ሙዳረባ ማለት ደግሞ አንተ ሀሳብ ብቻ ይኖርሃል፣ ሙያ ይኖርሃል፣ እኔ ደግሞ ገንዘብ ብቻ ይኖረኛል። ብሩን እሰጥሃለሁ፣ ስራው ላይ ጣልቃ አልገባም። ትርፉን ግን በአመት መጥቻ አስቤ በስምምነታችን መሰረት እካፈላለሁ። 50%፣ 30%፣ 20%፣ 70 ሊሆን ይችላል። ይሄ ሙሻረካ ይባላል። ሙራባሓ ማለት ደግሞ አንተ የምትፈልገው እቃ አለ፣ ለጊዜው cash የምትከፍለው አላገኘህም። ትሄድና ባንክን ወይም አንድን ግለሰብ እንዲህ አይነት መኪና ፈልጌያለሁ፣ መኪናው የሚሸጠው 1 ሚሊዮን ብር ነው፣ እኔ ደግሞ የለኝም፣ ይሄንን መያዦ እሸጥሃለሁ፣ ግዛውና በየሶስት ወሩ ከፍላለሁኝ፣ 1,200,000 ብር ነው የምከፍልህ ትለዋለህ። አሁን እሱ ገበያ ሊሄድ ነው ሊገዛ፣ አንተ አትርፈህ እንደምትገዛው ተስፋ አድርጎ ነው የሚገዛ። ስለዚህ ምን ሆነ ማለት ነው? እሱ ነጋዴ ሆነ ማለት ነው። አንተ ደግሞ ጥቅምህ ምንድን ነው? አንድ ጊዜ የምታወጣው ብር የለብህም፣ ቀስ ብለህ ትከፍላለህ። ይሄ በይዕ ቢተቅሲጥ ይባላል። ይሄ ሁሉ በሸሪዓ በፊቅህ ላይ ቁጭ ያለ ነገር ስለሆነ ይሄ ነው ፈቀድ ነው እያሉ ያሉት። ግን ውሉ ላይ የሆኑ ነገሮች ደንቀር የሚሉ ነገሮች እንዳይኖሩ፣ ለምሳሌ ዋስትና ማስያዝ ያስገድዱህና ዋስትና የተያዘውን ነገር ኢንሹራንስ ካልገባህበት ይሉሃል። ኢንሹራንስ ስገባ ደግሞ ሪባ መጣ ማለት ነው፣ ገረር መጣ ማለት ነው። እዚህ የተጻፈው ሙራባሓ ነው፣ ግን በጎን ደግሞ ሌላ ወንጀል የሚያስገባህ ነገር ይኖራል። እንደዛ እንዳይኖር ንቃት ኖሮን አዋቂዎችን እያማከርን መስራት ነው እንጂ ሀገራችን ላይ ገለልተኛ ወይም ታዛቢ ሆነን መቀመጥ አይገባንም። ገብተን መስራት ይገባናል። ይሄ ነው እንግዲህ ረዘም ያደረግኩት ውስብስብ ነገር ስለሆነ ነው። ከዚህም በላይ መርዘም የሚገባው ነገር ነው እሱ። አላ ኩሊ ሓል ለዚህ መድረክ በቂ ነው።
ከመቶዎች በላይ ጥያቄዎች እጃችን ላይ ይገኛሉ። ስለ ኢንሹራንስ ስላነሱ ኢንሹራንስ ለስርቆት የሚባል ኢንሹራንስ አለ። ስለዚህ መኪናችን ለስርቆት ብለን ኢንሹራንስ መግባት እንችላለን ወይ?
እንዳይሰረቅ ነው ዋስትና የሚሰጡት።
ከተሰረቀ
እንዳይሰረቅ የሚሰጡ ከሆነ ጥሩ ነው። የህይወት ኢንሹራንስ ሲሰጡ እንዳይሞት ኢንሹራንስ መስጠት የሚችል ካለ ጥሩ ነው። አንዳንድ 100 ዓመት እንፈልጋለን እያንዳንዳችን። ይሄ ኢንሹራንስ ሸርዓን ከ normal ኡ ሪባ የበለጠ ሐራም የሆኑ ብዙ ነገሮች አሉበት ኢንሹራንስ። አንደኛ risk የሌለው ንግድ ነው የሚፈልጉት እነሱ። Risk የሌለው ንግድ ደግሞ የለም። ንግዱ ስገባ አንተ ወይ ልታተርፍ ወይ ልትከስር ወይ ደግሞ ራሷን ልትመልስ፣ ከሶስት አንዱ መሆኑ የማይቀር ነገር ነው። ከከሰረ ብሬ ከስሮ እንዳይቀር ይሄንን ዋስትና ፈልጋለሁ ማለት ይሄ ንግድ አይባልም። እስልምና ደግሞ የሚፈቅደው ቲጃራው ነው። أحل الله البيع وحرم الربا ነው። እንደገና መጅሁል በሆነ ነገር ውስጥ ነው የምንገባው። ያልታወቀ ነገር ውል አይገባበትም በሸሪዓችን። ምን ይባላል? ገረር ይባላል። ገረር ማለት ማታለል ማለት ነው። አሁን ሎተሪን ምሳሌ እንውሰድ። የስንት ብር ሎተሪ ነው አሁን ያለው? እኔ አላውቀውም። 10 ብር ሎተሪ ሲገዛ ምንድን ነው ታገኛለህ የሚሉ? 7 ሚሊዮን። በ10 ብር 7 ሚሊዮን በጣም አደገኛ ማታለል ነው። በ10 ብር 7 ሚሊዮን የሚገኝ ከሆነ አንተ 10,000 ብር ነው ዛሬ ገዝተህ የምትውለው።
አይደል? ግን 7 ሚሊዮኑን የሚያገኘው ማን ነው ስትል ስንት ሰው ነው? ሰው በጣም የሚወጣለት ስንት ነው? የሚወጣውን ገንዘብ አይደለም ብለው ነው፣ የሚደርሳቸው ሰዎች ስንት ናቸው? አንድ ሰው ነው። የሚሰበሰበው ከስንት ሰው ነው? ከ1 ሚሊዮን ሰው ይሰበሰባል እንበል። የ1 ሚሊዮን ሰው 10 ብር ተሰባስቦ፣ ሀሳቡን ለማቅረብ ያህል ነው። ለአንድ ሰው ይሰጣል። ቀሪው የማን ነው? የሰብሳቢ። ከዛ በኋላ ደግሞ ባንክ ያስቀምጠውና በሪባ ያበድረዋል። አይቀጥላል። ሪባው ቀጣይ ነው። ዝም ይሄ የብዙ ሰዎችን ገንዘብ ሰብስቦ ለጥቂት ሰዎች መስጠት ማለት ነው። ገረር ይባላል። ቁማርም አለበት፣ ሪባም አለበት። መዓት መከራዎች ናቸው ያሉበት። ኢንሹራንስ ከ normal ኡ ባንክ የባሰ ነው። ገረር ማለትን ምሳሌ ሲሰጡ ፉቃሃዎች ምን ይላሉ? كبيع السمك في الماء والطير في الهواء ይላሉ። በህዋ ላይ የሚበር የወፍ መንጋ እነዚህን ወፎች በሙሉ ይህን ያህል ሽጬልሃለሁ ይላል። ማን ነው የሚያወርዳቸው? ይወርዳ ስንት ናቸው አያውቅም። ወይ ደግሞ ባህር ውስጥ ያለን አሳ ይሄ ባህር ውስጥ ያለውን በሙሉ ሽጬልሃለሁ ይላል። ስንት አሳ ነው ያለው? ስንቱ ነው የሚጠመደው? እንዲህ አይነት ያልተጨበጠ በሆነ ነገር ላይ የሚገባ ነገር ክልክል ነው። ስለዚህ ኢንሹራንስ ክልክል ነው ማለት ነው። ባይሆን እስላማዊ ኢንሹራንስ አለ። እስላም አንድ ነገር ሲከለክል አማራጭ ያመጣል። ተዳሙን የሚባል አለ። ተዳሙን በእኛ ሀገር ላይ አልተጀመረም። ደግሞ በጣም ጠቃሚውም እሱ ነው። በትክክል ዋስትና ሊሆን የሚችል የተዳሙንን አሕካም አሁን እዚህ አልተነትነውም። ተዳሙን የሚባል አለ። ኢንሹራንስ ይቅር ሲባል ተዳሙን ይኖር ማለታችን ነው። ተዳሙን ሲኖር እነዚህ ስጋቶች ሁሉ ይወገዳሉ ማለት ነው።
ሴት ልጅ አርግዛ ቢያስወርዳትና ጽንሱ ከተቋረጠ በኋላ የሚፈሰው ደም ከሳምንት በላይ ቢቆይባት ይህ ደም ምን ደም ሊባል ይችላል? ምን ማድረግ አለባት?
እስከ 60 ቀን ድረስ፣ እስከ 70 ቀን ድረስ ባለው ኒፋስ ነው የሚባለው። ደሙ በተከታታይ የሚፈሳት ከሆነ ጾም መጾም አይፈቀድላትምም አይወጅብባትምም። ባይሆን ሌላ ጊዜ ያው እንደ ሐይድ ሌላ ጊዜ ደሙ ሲቋረጥላት ቀኑን ቆጥራ ማውጣት ብቻ ነው የሚኖርባት ማለት ነው።
ስንት ብር ሲሞላ ነው ዘካ የሚወጣው? ልጅ ዘካ ይበቃለታል ወይ? ዘካ የሚመለከታቸው ሰዎች እነማን ናቸው? ዘካ በብር ሳይሆን በአይነት መስጠት ይቻላል ወይ? እንዲሁም ለተለያዩ የተፈናቀሉ ወንድሞች በብር ከመስጠት ይልቅ አሁን አንገብጋቢ የሆነ የምግብና የመጠጥ ችግር ለመፍታት የእነዚህ አይነት ነገሮችን መጠቀም ይቻላል ወይ?
እንግዲህ ብዙ ጥያቄ ነው በአንድ ጊዜ ያመጣኸው። ማስታውሰውን መልሳለሁ፣ የረሳሁትን ታስታውሰኛለህ። እሺ ችግር የለውም። ማላውቀውን ደግሞ አላሁ አዕለም እላለሁ። ዘካ ከስንት ብር ነው የሚወጅበው? ዘካ በብር አይለካም። የሚተመነው ወይ በወርቅ ወይ ደግሞ በማዕድኑ ብር ነው። Silver የሚባለው እሱ ማለት ነው። የእኛ አገሩ በፊዳው ወይም በማዕድኑ ብር መሆን አለበት የሚሉ ጥቂት ዑለማዎች አሉ። ከእኛም ሀገር ዑለማዎች፣ በዓለም ያሉ አብዛኛው ዑለማዎች በወርቅ ነው መተመን ያለበት ነው ያሉት። በወርቅ ከሆነ ምን ያህል ግራም ወርቅ ሲኖረው ነው? 20 ሚስቃል ወይም 20 ዲናር ዘሀቢ ሲኖረው ነው የሚወጅበው። እዚህ ላይ ኢጅማዕ ተገኝቷል። ዑለማ ኺላፍ የለውም። 20 ዲናር ማለት አንዱ ዲናር ስንት ግራም ነው? 4 ግራም 2.5 ነው። 4 ግራም ተሩብ ነው አይደለም? 4 ግራም ነጥብ 25 ነው የሚባለው። አዎ፣ 4 ግራም ከሩብ ነው።
4 ግራም ከሩብ ሲባዛ በ20 85 ግራም ይመጣል። 85 ግራም ከሆነ በኋላ ራሱ ምን አይነት ወርቅ ነው የሚል ደግሞ ጥያቄ ይመጣል። የወርቅን በምንድን ነው የሚለኩት? ካራቲ ነው ምናምን የሚሉት አለ አይደል? ከ15 አንስቶ እስከ ስንት ነው ያለው? እስከ 24 አለ። እና በየትኛው እንያዘው የሚለው ላይ መካከለኛውን ነው የምንይዘው ብለዋል። 18 18ም ሆኖ ደግሞ የሀገር ውስጥና የሀገር ውጭ የሚባል አለ። እኛ ያለነው እዚህ ሀገር ነው። ስለዚህ በሀገር ውስጡ ነው የምንይዘው። ሀገር ውስጥ ሆኖ 18 እንላለን። ይሄ ፈትዋ ነው። 18 ካራት የሆነው 85 ግራም ወርቅ መግዛት የሚችል አቅም ሲኖር ይወጅብሃል። ታዲያ የአንዱ ግራም ዋጋ እሳ እንዴት እንወቀው? ሱቅ ላይ ያለው ዋጋ ራሱን የቻለ ነው። ባንክ ላይ ያለው ራሱን የቻለ ነው። ጥቁር ገበያ ላይ ደግሞ ጥቁር ዋጋ ይኖረው ይሆናል። የቱን እንያዘው ከተባለ የሀገሪቱ ብሔራዊ ባንክ የሚያወጣውን እንይዛለን። የወርቅ ዋጋ በየጊዜው ያወጣል። በየቀኑም ደግሞ ከፍ ዝቅ ይላል። ተቀራራቢ የሆነ በምታወጣበት ሰሞን የሚወጣ ዋጋ መነሻ ይሆናል። ያንን ነው እንግዲህ በ85 የምናባዛው ማለት ነው። እንበልና 1 ግራም ስንት ይሸጣል እንበለው? 1,000 ብር ካል 85,000 ብር ያለው ሰው ዘካ ይወጅብበታል ማለት ነው። አመት የዞረው ወይም ደግሞ ይሄንን ሊያወጣ የሚችል ሸቀጥ ካለው ዘካ ይወጅባል። ነጋዴ ዘካ የሚያወጣው በብር ነው ወይስ በአይነት? ከዚያው ከሚሸጠው ነገር ማውጣት ይችላል ወይ? ሁለቱም ይቻላል። ልብስ የሚሸጥ ሰው ልብስ ዘካ ማውጣት ይችላል። ዋጋውን ተምኖ የወጀበበትን ያህል የሚሆነውን መስጠት ይችላል። ማንኛውንም የሚሸጠውን አይነት መስጠት ይችላል። አይ አይደለም ብሎ ደግሞ የሚሸጥበትን በሚሸጥበት ዋጋ ነው። በነገራችን ላይ የሚሸጥበትን አማካይ ዋጋ ይይዛል። አሁንም የችርቻሮ የጅምላ ብለህ ደግሞ ችግር እንዳይመጣ እንግዲህ ቸርቻሪ ከሆነም የቸርቻሪውን አማካኝ ዋጋ ይይዛል። አከፋፋይ ከሆነም እንደዛው። መካከለኛውን ከያዘ በኋላ በዛ ያባዛና ዘካ ያወጣል። ከዚያ ዘካን ገንዘቡን ወደ ሌላ ነገር ቀይሮ መስጠት ይቻላል የሚል ጥያቄ ተጠይቋል። ለምሳሌ ለተፈናቃዮች ዱቄት ወደ ዱቄት አዙሮት ማለት ነው ይቻላል ወይ ነው? አይ ይሄ አይቻልም። ማድረግ ያለብህ ዘካውን ለባለቤቱ ባለበት መልኩ ነው የምትሰጠው። ባይሆን እሱ የኔ መስላሓ ይሄ ነውና አርግልኝ የሚል ፍቃድ ከሰጠ ትችላለህ። ለምሳሌ ለዘመድህ ነበር የምትሰጠው። ዘመድህ እኔ ልብስ ነው የቸገረኝ ልብስ ግዛልኝ ከዘካው ገንዘብ ላይ ቢልህ ልታደርግለት ትችላለህ። በእሱ ፍቃድ የእሱ ነውና የእሱ ገንዘብ ላይ አንተ ጣልቃ ገብተህ መስለሓ ይሄ ነው ማለት አትችልም። ያ حق الفقراء ነው። الذين في أموالهم حق معلوم للسائل والمحروم ነው። መሕሩም ማለት ፈቂር ማለት ነው። ሌላ ለልጅ ይቻላል የሚል ጥያቄ ተያይዞ ተነስቷል። ለልጅና ለወላጅ አይቻልም። ዑለማዎች ሁሉም ይህንን ነው የሚሉት። በጎን ላሉ ዘመዶች ከወንድም አንስቶ ከእህት አንስቶ ይቻላል የሚገባቸው ከሆኑ። ከወንድም አንስቶ አክስት፣ አጎት እንደ ዝምድናው ቅርበትና ርቀት መስጠት ይቻላል። للفرع والأصل ብቻ አይቻልም ነው የሚሉት። ጥያቄዎችን እንግዲህ የረሳኋቸው ከሌሉ ጨረስኩ መሰለኝ።
ለልጅ ባል። ለልጅ ባል።
ለልጅ ባል ይቻላል፣ ለባልም ይቻላል። ለሚስት ግን አይቻልም። ማለት ሴትየዋ ሀብታም ሆና እሱ ችግረኛ ከሆነ ልትሰጠው ትችላለች። ባል ለሚስቱ ግን አይችልም። ለምን? መቀለብ ስለሚወጅብበት። ያኔ ለራሱ ሰጠ ማለት ነው የሚሆነው። ለእዳም አይቻልም። በነገራችን ላይ ብዙ ነጋዴ የሚጠይቀው ይሄንን ነው።
አንድ ሰው ተበድሮሃል አልከፍልህ ሲል በዘካው አስቤዋለሁ ማለት አይቻልም። እሺ።
ለኮንዶሚኒየም የተቆጠበ ከባንክ ያለ ብር ዘካ ይወጣበታል ወይ?
በምንም መልኩ የተጠራቀመ ገንዘብ ዘካ ይወጅበታል። ለዋስትና ተይዞም ብሎክ የሆነ ሂሳብ ውስጥ ያለ ገንዘብ ከውጭ ካለ ገንዘብ ላይ ታወጣለህ።
ቅድም የጠየኩት ጥያቄ ለተፈናቀሉ ወንድሞች አስፈላጊ ምግብና የመጠጥ
መልሻለሁኝ። ያልሰማ ካለ አሁንም እደግመዋለሁ። ፉቀራ ማለት እነሱ ናቸው፣ ችግረኞች ናቸው። ዘካ ይገባቸዋል። ግን ዘካ ወደ ሌላ ነገር መቀየር በራሳቸው ፈቃድ ከሆነ ብቻ ነው። በዚህ አካባቢ ላላችሁ ተፈናቃዮች ይህን ያህል ዘካ መድበናል፣ እህል ለመግዛት ከምትንከራተቱ እኛው ገዝተን እናምጣላችሁ ብላችሁ አማክራችሁ እሺ ካሏችሁ ይቻላል። አለዛ ብሩን መስጠት ነው።
አንድ ሰው ግርዛት አልተገረዘም፣ ነገር ግን አንድ ሰው ግርዛት አልተገረዘም፣ ግን ለጦሃራ ምንም አያስቸግረውም። የዚህ ሰው ሰላት የሸርዕ ጉዳይ እንዴት ይታያል?
መገረዙ ራሱ ሱና ነው ወይም ዋጅብ ነው። القول الصحيح ዋጅብ ነው። እሱ ሰላቱ ይበላሻል አይበላሽም ሳይሆን خمس من الفطرة ነው። ኺታን ከዛ ውስጥ ነው ያለው። ያልተገረዘ ሰው መገረዝ ነው ያለበት። መገረዝ ዳገት አያስወጣ ተራ ምን ከባድ ነገር አይደለም።
ሁልጊዜ ሰውነት መጥፎ ጠረን የሚታይበት የሆነ ሰው በጁምዓ ሰዓት መስጊድ ውስጥ መግባት እንዴት ይታያል?
ከሰውነቱ የሚፈልቅ ከሆነ ጁምዓ መቅረት አይፈቀድለትም፣ በዛ ሰበብ ማለት ነው። ግን በተቻለ መጠን የሚቀንስበትን ማድረግ ነው ያለበት ነው።
አንድ ሰው ሁለተኛ ሚስት ማግባት አይችልም። ነገር ግን ሚስቱ እና ሌላኛው ሴት ከተስማሙ ይቻላል።
እንዴት?
አንድ ሰው ሁለተኛ ሚስት ማግባት አይችልም።
አቅም የለውም።
ሚስቱና ሌላኛው ሴት እንዳገባት ከተስማሙ ይቻላል።
ማለት ወጪ አልጠይቅህም ካለችው ማለት ነው። ሰምታችሁ ታውቃላችሁ? እንደዚህ እንደ ቅድመ መስፈርት ማስቀመጥ አይቻልም። ወጪ ላትጠይቅኝ ብሎ ማለት ነው። ይሄ አይቻልም። በኋላ በራሷ ፍቃድ በእኔ በኩል አትጨነቅ ካለችው ይቻላል። ሐቋን ነው የተወችውና፣ ግን ቆይታ ደግሞ አይትቼዋለሁ ካለችም ትችላለች ነው።
በዚና የተገናኟትን ሴት ለትዳር ማጨት ይቻላል ወይ?
ይህም በየቀኑ almost የሚጠየቅ ጥያቄ ነው ማለት ይቻላል። እንግዲህ ያው ዘመናችን የፈሳድ ዘመን ስለሆነ ነው የሚጠየቀው። እዚህ ላይ ዑለማዎች ግማሾቹ ጭራሽ አይቻልም ብለዋል። አንዴ በዚና ከተገናኛት መልሰው በትዳር መገናኘት አይቻልም። ይሄ የዓብዱላህ ብን መስዑድ እና የዓሊ ብን አቢ ጣሊብ ቀውል ነው። ሱረቱል ኑር መጀመሪያ ላይ ያለውን አያ እንደ ዋቢ ያመጣሉ። الزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين، والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ዝሙተኛን የሚያገባ ራሱ ዝሙተኛ የሆነ ወይም ሙሽሪክ እንጂ ማንም ሊሆን አይችልም። ይሄ ደግሞ በሙእሚኖች ላይ ሐራም ተደርጓል ይላል። ይህን ዛሂሩን አይተው አንዴ በዚና ከተገናኙ በጭራሽ አይቻልም ያሉ ብዙ ዑለማዎች አሉ። ሌሎች ደግሞ ይህንን የፈሰሩበት ተፍሲር አላቸው። ምን ማለት ነው አሉ። ዚናን ስራ አድርጋ የተሰማራችን ሴት ኒካህ ማድረግ አይቻልም። አይ ሌላው በሐራም ቢሆን እኔ በሐላል ነው ማለት አይችልም ነው። ይህንን ማዕና የሚያጠናክረው አያው የወረደበት ሰበብ ነው። መርሰድ አልገነዊ የሚባል ሰሓቢ ነበር። ሙሽሪክ ሆኖ መካ ላይ ሲኖር አንዲት ሴት ነበረችው፣ ወደ እሷ የሚያዘግምባት የሆነች አናቅ ትባላለች። ይሄ በሽርክ ዘመን ነው። በኋላ እሱ እስልምናን ተቀበለና ሂጅራ ሄደ ወደ መዲና። ረሱል ሰለላሁ ዐለይሂ ወሰለም ጋር ሲኖር መካ ተሸለክልኮ እየሄደ ከእስር ቤት እስረኞችን እየሰረቀ ወደ መዲና ይልክ ነበር። አንድ ቀን ጨለማ ለብሶ የቁረይሾች እስር ቤትን ተሽለክልኮ ገብቶ ለማውጣት ሲሞክር ያቺ ሴት ታየዋለች። በድሮ ጃሂልያው ዘመን ታውቆ የነበረች የድሮ ትዝታ መጣባት መሰል። መርሰድ አለችው። ነዓም አላት። ሀሉመ ፈቢት ዒንደና አለችው። ናና ዛሬ ከእኛ ጋር አረፍ በል እደር አለችው። ያ ዓናቅ አላት፣ ኢነላሃ ሐረመ ዚና፣ አላህ እኮ ዚና ከለከለ፣ ያን የድሮውን ትተነዋል አላት። ይሄማ ከሆነ ጮኬ ነው ማስይዝህ ብላ ድምጿን ከፍ አድርጋ ያ ማዕሸረ ቁረይሽ ማለት ጀመረች፣ ልታስይዘው ማለት ነው። እግሬ አውጭ እንጂ ብሎ አፈትልኮ ወደ መዲና ሄደና መንገዱን እየሄደ እያለ እሱም ደግሞ ዚክራ ትዝታው መጣበት። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሄደና መቼም እኛና ሰሓቦች የምንለየው የአሁኑ ሰው አንድ ነገር ከሰራ በኋላ ነው የሚጠይቀው። እንዲህ አድርጌ ነበር ሕክሙ ምንድን ነው ይላል። ካረከ በኋላ ምን እንጠይቀዋለን? ብዙ ጊዜ የሚያጋጥመኝ ይሄ ነው ብዬ ሰሓቦች ግን ሳይሰሩ በፊት ነው የሚጠይቁትና አናቅም ባገባ ይፈቀዳል ወይ ብሎ ጠየቃቸው። እሷማ ዚናን ስራ አርጋ የያዘች ስለሆነ አንተ ደግሞ ዓፊፍ ሙስሊም ስለሆንክ እሷን ማግባት አይፈቀድልህም። الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين የሚለው አያ ወረደ። ከዚህ በኋላ ዚና ላይ የተሰመራችን ሴት በስመ ኒካሕም ቢሆን መቅረብ አይቻልም፣ እሷን ማግባት ሐራም ነው የሚለው ላይ ኢጅማዕ አለ። ድንገት ተሳስተው ዚና ላይ የሚወድቁ ሰዎችና ዚናን ስራ አድርገው የያዙ ሰዎች ሕክማቸው ይለያያል ማለት ነው። በእነኚህ ሰዎች አባባል ትዳር ከፈለጉ ይችላሉ ይላል። የተሳሳቱት ሰዎች ባይሆን ሸርጥ አለው። ሸርጡ ምንድን ነው? በስህተት ከፈጸሙት ድርጊት ውጪ ዳግም ሳይቀራረቡ ማህፀኗ እስከሚጸዳ ድረስ ከቆዩ ነው። ማህፀኗ ደግሞ ከሁለት በአንድ ነገር ነው የሚጸዳው። ጸንሳ ከሆነ የጸነሰችው እስከሚወለድ፣ አልጸነሰች ከሆነ ደግሞ ማህፀኗ ከእርግዝና የጸዳ መሆኑ በአንድ የወር አበባ እስከሚረጋገጥ ቆይተው ከዚያ በኋላ ወደ ኒካህ መሄድ ይችላሉ ይላሉ ጅምሁር ዑለማ። ይሄንን ነው የሚሉት። ወላሁ አዕለም።
ባልና ሚስት ሳይፋቱ ፍርድ ቤት ቢፈታት ሕክሙ እንዴት ነው? እንዲሁም እነዚህ ሰዎች ተመልሰው ሊጋቡ ቢፈልጉ ምን ማድረግ አለባቸው?
በሸሪዓው ፍርድ ቤት ከሆነ አንድ ፍቺ ከሆነ ኒካሃቸውን ማደስ ይችላሉ። ሁለት ከሆነ በአዲስ መልኩ መጋባት ይችላሉ። ለሶስተኛ ጊዜ ከሆነ አብቅቷል። በመደበኛ ፍርድ ቤት የሚፈታውን በተመለከተ በቂ መልስ የለኝም። አላሁ አዕለም ነው የምላቸው።
ሁለት ተመሳሳይ ተቃራኒ ጥያቄዎች። ሶላትን በጊዜ ገደብ አድርጎ ለመስገድ ቢሳልና ጊዜው ቢያልፍ ምን ማድረግ አለበት? ሁለተኛ ጥያቄ፣ አንዲት እናት በደርግ ዘመን ልጇ ጦርነት ሄዶ ከተመለሰልኝ ሀያት እስካለ ረጀብና ሻዕባንን እጾማለሁ ብላ ተሳለች። ልጇ የአእምሮ ህመምተኛ ሆኖ መጣ። እናትየዋ ግን እስካሁን እየጾመች ነው። በዛ ላይ አቅሟ እየደከመ ሄዷል። እና ምን ማድረግ አለባት?
በጤናው ከተመለሰን ያለችው ወይስ በህይወት ከተመለሰ?
ከተመለሰ።
ዝም ብሎ ከተመለሰ ካለች ጾሙ ይወጅብባታል። ለዚህ ነው ስለት መግባት አይበረታታም። ዋጅብ ያልሆነን ነገር በራስ ላይ ማስወጀብ ስለሚሆን ሰደቃም ይሁን ሌላም ነገር እንዲሁ በአርያሕያ በፍላጎትና በቅንነት መስጠት እንጂ ራስህን በስለት አስገድደህ መስጠት የሚበረታታ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ስለት ወደፊትም ወደ ኋላም የሚያደርገው ነገር የለውም፣ ኢነማ ዩስተኽረጁ ብሂ ማሉል በኺል ብለዋል። የስስታም ገንዘብ ነው የሚወጣበት። ግድ ካልሆነማ ያወጣ ሰው ነው እንዲህ የሚያደርገውና እንግዲህ የሚያቅታትና ከአቅም በላይ የሚሆንባት ከሆነች ልክ እንደ ረመዳኑ አዛውንት ሁና ወይም አሮጊት ሁና ከአቅም በላይ ሆኖ መጾም ካልቻለች ሚስኪን እያበላች ማፍጠር ነው የሚኖርባት ማለት ነው።
በምን ጉዳይ ላይ ይቅርታ ማድረግ ያለብኝ? በምን ጉዳይ ላይ ይቅርታ ማድረግ ያለብኝ? አንድ ሰው ዕዳ አለበት፣ ሰላም ይለኛል። ሰላም ማለት ግዴታ አለብኝ ወይ? ብሬን አልመልስልኝ አለ።
ይቅርታ የሚባልበት ነገር ደግሞ ተመርጦ ነው እንዴ? ይቅርታ በምንም ነገር ተፈላጊ ነው። አላሁ ዐዘ ወጀል ይቅርታን ይወዳል። اللهم إنك عفو تحب العفو فاعف عني በሉ። ለይለተል ቀድር ላይ የሚደረግ ልዩ ዱዓ አይሻ ጠይቃ ነቢ ስ ሰለም የመለሱት ይሄንን ነው። ይቅርታን ትወዳለህና ይቅር በለኝ፣ አላህ የሚወደው ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ما زاد الله عبدا بعفو إلا عزا ብለዋል። አንድ ባሪያ አላህ ይቅር በማለቱ ክብር እንጂ ሌላ ነገር አይጨምረው፣ እድገት ነው የሚጨምረው። ይቅር ባይነት እኮ ድል ነው። ራስን ማሸነፍ ማለት እኮ ነው። ሰው አቻውን እንደማንም ታግሎ ሊያሸንፍ ይችላል። ነፍሱን ማሸነፍ ግን ብዙ ይቸገራል። ليس الشديد بالصرعة ያሉት ለዚህ ነው። ታጋይ ማን ነው? ብርቱ ማለት ታግሎ የሚጥል አይደለም። إنما الشديد الذي يملك نفسه عند الغضب፣ ራሱን የቁጣ ጊዜ የሚቆጣጠር ነው ብርቱ ሰው የሚባለው ብለዋል። ስለዚህ ይቅርታ በማንኛውም ሰዓት ተፈላጊ ነው፣ ግድ ግን አይደለም። የተበደለ ሰው ሶስት ነገር ተፈቅዶለታል። አንደኛው ጥቃቱን መወጣት ተመጣጣኝ በሆነ ነገር፣ فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم። ሌላኛው ለነገ ማሳደር፣ እንግዲህ አላህ ፊት አገኘዋለሁ ብሎ አሁን ይቅር አላለም ማለት ነው። ሌላኛው ደግሞ ይቅር ማለት ነው። ትልቁ ግን ይሄ ነው። ولمن صبر وغفر إن ذلك لمن عزم الأمور ይላል። የታገሰና ይቅር ያለ ሰው ይሄ ማለት ከቁርጠኛ ነገሮች ይቆጠራል። ይሄ ሰው የቁርጥ ቀን ሰው ነው፣ ብርቱ ሰው ነው ማለት ነው። ከዛ አልፎ ለበደለው ሰው ውለታ መዋል ደግሞ ትልቅ ደረጃ ነው። والكاظمين الغيظ والعافين عن الناس والله يحب المحسنين። ስለዚህ እኔ ወንድሜን ወይም እህቴን የምመክረው ገንዘቡም ላይመለስ አጅሩንም ከሚያጣ አኺራውን ቢያገኝበት ይሻለዋል አፉ ብሎ። አንድ ይሄ ነው። ሌላ ሰው የበደሉ ሰዎችን ደግሞ የምመክረው አጭር ምክር አለ። ብዙዎቹ ይቅር በለን ብለው የሚጠይቁት የበደሉትን ሳይክሱ ነው። ከዛ በኋላ አውፍ በላይ ብዬው እምቢ አለኝ እኔ እጠየቃለሁ እንደሚሉ ሁሉ አጋጥመውኛል። አውፍ በለኝ እኮ ዝም ብሎ በቃል የምትለው ነገር አለ። እስካሁን ስላጉላላሁ አውፍ በለኝ፣ ያጠፋሁብህ ሐቅ ይሄ ነው እንካ ብለህ እንደውም ሲቻል ጨመርም አድርገህ ከሰጠህ ይቅር በለኝ ሳትለው ራሱ ይላል እሱ ውስጡ ይሽራል ማለት ነው። ስለዚህ ይቅርታ ማግኘት ከፈለክ የበደልከውን ነገር መካስና መመለስ፣ የሰውን ሐቅ ለባለቤቱ ማድረስ ነው። የሚጠበቅብህን ካደረግክ በኋላ ይቅርታ አልልም ካለ እንኳን እዛን ጊዜ እሱ ይጎዳበታል እንጂ በባዶ ገንዘቡንም በልተህ እንደገና ይቅርታም አላለም ብለህ ጥፋተኛ እሱን ማድረግ ሌላ ጥፋት ነው የሚሆነው ማለት ነው። አላሁ አዕለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። አንድ ሰው ሲበደር አበዳሪው ለተወሰነ ጊዜ ከወለድ ነፃ ሆኖ ወለድ የሚጀምርበት ጊዜ ካበደረበት ቀን ቆይቶ ከሆነ የእፎይታ ጊዜ ተብሎ በሚሰጠው ሰዓት ሳይደርስ ለመመለስ ብሎ ቢበደር እንዴት ይታያል?
ውል ውስጥ ገብቷል። ይሄ ሰው የሪባው ውል ውስጥ ገብቷል። የሚከፈልበት ሁኔታ ሌላ ጉዳይ ነው። ስለዚህ ውል ውስጥ በመግባቱ ብቻ ሐራም ሰርቷል።
እናትና አባቴ ከሌላ የወለዷቸው ልጆች፣ ማለትም አባቴ ከሌላ ሴት እናቴ ደግሞ ከሌላ ወንድ የወለዷቸው ልጆች አሉ። አሁን ጥያቄ እነዛ ልጆች እርስ በርሳቸው እህትና ወንድም ናቸው ወይ?
አይደሉም። ብታጋቧቸውም ጥሩ ነው፣ ዝምድናው ይጠነክራል። እነሱ መሀል ዝምድና የለም ማለት ነው።
ማፍጠሪያ የሚሆን ቴምር ወይም ውሃ መስጊዶች ላይ ይቀርባሉ። ማን እንደገዛቸው ስለማይታወቅ በሐራም የተገዙ ገንዘቦች ሊሆኑ ይችላሉ የሚሉ ሰዎች አሉ።
አይ እንደዚህ አይነት ሸክ እስልምና ውስጥ የለም ብሎ እንደዛ ከሆነ እኮ ማንኛውም ነገር ሙሕተሚል ነው። ስለዚህ ውሃውም ራሱ ወንዙ ላይ ውሻ ነክቶት ሊሆን ይችላል ብሎ ውሃ ሳይጠጣ ሊቀር ነው ይሄ ሰውዬ። ይሄ እብደት ነው። ስታረጋግጥ ብቻ ነው ወይ ደግሞ የሚያጠራጥር ምልክት ስታገኝ ከተውኮ ወራዕ ይሆናል። فمن اتقى الشبهات فقد استبرأ لدينه። ዝም ብሎ በመላምት ተጠራጣሪ መሆን ግን ተገቢ አይደለም። ሰው ለረመዳን ማስፈጠሪያ ብሎ ሐራሙን ገንዘብ አምጥቶ ይሰጣል። አኺራ ፈልጎ አይደል?
ክፍለ ሀገር ጉዞ ላይ ባለሁበት ሰዓት እንስሳት ገጨሁኝ። አካባቢው ላይ ሰውዬው ፈልጌ አጣሁት።
እንስሳት ገጨሁኝ። እንስሳቶችም እኮ ሐቅ አላቸው፣ ዘለማቸው። አሁን እዚህ ዝም ብሎ መንገድ ላይ ውሻ ድመት ሲያዩ ዝም ብሎ ገጭተው የሚያልፉ ሰዎች አሉ። ሐራም ነው እየሰሩ ያሉት።
በስህተት ነው የሚሉ ሰውዬው። በአካባቢው ላይ ፈልጌ አጣሁት።
ከጥንቃቄ ጉድለት ነው። በአካባቢ ገጠር አካባቢ ላይ ባለቤት ተፈልጎ አይጠፋም። ይፈልግ። እኛ ታዲያ እዚህ እንፈልግለታለን።
ሐዋላ ስራ በሸሪዓ እንዴት ይታያል? ኤጀንሲ እንዴት ይታያል?
እሱም አላሁ አዕለም ብዙ ውስብስብ ነገር ስላለው ወጥ ሕክም መስጠት ያስቸግራል። እንግዲህ እሱ ያው ዑለማ የፈትዋ ኮሚቴ ስለሚኖር ከዚህ በኋላ እንደዚህ አይነት ነገሮችን ባሕት አድርገው research አድርገው ነው ምላሽ የሚሰጥበት። ሁሉንም ጥያቄ እዚህ መልሳለሁ ማለት አልችልም።
አዳር ጋር የተገናኙ ነገራቶች ስለ ስነ ስርዓት ነገር፣ አንደኛ ኮፍያ ቆብ አደራረጋችን በሀዲስ እንዴት ነው? አንዳንዶች ግንባራቸው ላይ ግማሹን በኋላ ላይ አናቱን ሌሎች መሰል ነገሮችን ያደርጋሉ። አንዳንዶቹ አይናቸው ስር ያስቀምጣሉ። ሴቶች ደግሞ ከሴቶች የመጣ ጥያቄ ሴቶች በጣም አጫጭር ልብሶችን ይለብሳሉ እና ይህ ስነ ምግባራቸው ከረመዳን በኋላ ለውጥ እንዳይመጣ ምን ምክር ይኖረዋል?
ኮፍያን በተመለከተ ሱጁድ ሲያደርግ ብቻ ግንባሩን እንዳይሸፍነው ይጠንቀቅ። ከዛ ውጪ የተለየ አለባበስ ሸርዓን የለም። ግን ዓደተን የሙስሊሞች ዓዳ የሆነ ነገር ሊከበር ይገባል ይላሉ ፉቃሃዎች። ይሄ የሙስሊም መለያ ነው የተባለ ነገር ተመራጭ ነው። ከዛ ውጪ ችግር የለውም። ሼክ እብኑ ዑሰይሚን ረሒመሁላህ ይሄ እንትን ያለው ቆብ አለ አይደል፣ ፀሐይ የሚለብሱት፣ ይሄ መልበስ ይቻላል ብሎ ጠየቃቸው። ما حكم لبس القبعة ምናምን ሲላቸው هذا አሉት። አዎ አላት። ينفع للشمس ፀሐይ መከላከያ ያገለግላል እና ይሄንን መልበስ የለብህም የሚባል የለም። ብቻ የኩፋር መለያ የሆነን መራቅ አለብን። ምሳሌ የይሁዶች ኩፍያ አለ ለብቻው የሚለዩበት ማለት ነው። እሱም ሙስሊም ሊያደርገው አይገባም። ከዛ ውጭ ያለ ችግር የለውም። የሴቶችን በተመለከተ የሴቶች አለባበስ በሸሪዓ ላይ ግልጽ በሆነ ሁኔታ ነው የተቀመጠው። ሸርጦች አሉት። አንደኛ አጭር መሆን የለበትም። ረጅም ሆኖ ኮቴያቸውን ጭምር የሚሸፍን መሆን አለበት። ሁለተኛ በሰውነት ላይ የሚለጠፍና ቅርጽ የሚያሳይ መሆን የለበትም። ሶስተኛ ሸፋፍ ወይም ደግሞ የመስታወት ቢጤ አሻግሮ color ን የሚያሳይ መሆን የለበትም። ሂጃብ ነው ወይ መቅረሚያ ነው ብሎ አጣፍተውት ቀይ ትሁን ጥቁር ትሁን የሚያሳይ መሆን የለበትም። እንደገና ደግሞ ራሱ ጌጥ ያለው ወይም ውበትን የሚያጎላ መሆን የለበትም። አሁን በዘመናችን በተለይ በዚህ 10 ዓመት ውስጥ ነው ጎልቶ የማየው፣ ከፊታችን ጋራ match የሚያደርግ ወይም መልካችንን የሚያጎላ ብሎ አስበው ወይ ቢጫ ወይ ቀይ ወይ የሆነ ነገር መርጠው ይለብሳሉ። እዚች ላይ አይደል የሚጠመጥሙት ነገር ይሄ ሒጃብ የሚያስፈልገው ነው ራሱ። ምክንያቱም ሒጃብ የተፈለገው ውበቱ ለሰው እንዳይታይ ነው። ولا يبدين زينتهن ነው ያለው። ይበልጥ የሚያጎላ ነገር ይለበሳል። ይበልጥ የሚያጎላ ነገር ይለበሳል። ከሱ መራቅ ይኖርብናል። ቅርጽን የሚያሳይ ጡትን አጉልቶ ሌላ የሰውነትን አጉልቶ የሚያሳይ መሆን የለበትም። እና ሌላውና ዋነኛው ደግሞ ሽቶ ሊኖር አይገባም። Deodorant ም እዛ ውስጥ ይካተታል። ወደ ውጭ ወጣ ሲሉ የሰው አፍንጫ የሚስበው ነገር ሊኖር አይገባም። ማንኛውንም ነገር ልታጌጥበት ይፈቀድላታል። ግን እዛው ጓዳ ውስጥ ከባለቤቷ ጋር ነው የሚፈቀደው እንጂ አደባባይ ላይ ሰተር አድርጋ ነው ራሷን መውጣት ያለባት። ስለዚህ አጭር ልብስ መልበስ ወይንም ደግሞ ቅርጽ የሚያሳይ ልብስ መልበስ ሐራም ነው። ሰውነት ቢሸፈንም መሸፈኑ ብቻ በቂ አይደለም ማለት ነው።
ለልጆች ልደት ማክበር እንዴት ይታያል? ሁለተኛ ጥያቄ ለልጆች አሻንጉሊት መግዛት። ሶስተኛ ሽበት ያላት ሴት ለባሏን ለማስደሰት ማጥቆሪያ መቀባት ትችላለች ወይ? እንዲሁም ሜካፕ ሴቶች
ምንድነው እሱ?
ሜካፕ እንደ ስራ ይዞ ሌሎችን በመቀባት ገቢ ማግኘት እንዴት ይታያል? ለሰርግ እና መሰል ነገሮች።
አሻንጉሊት ችግር የለውም። የሰው ቅርጽ ያለውም ቢሆን ለህፃናት አሻንጉሊት ይፈቀዳል። ከዛ በፊት ያለው ምን ነበር?
ለልጆች ልደት ማክበር።
ልደት ማክበር በዓል በተመለከተ እኛ በሸሪዓችን ሁለት በዓል ብቻ ነው ያለን። ዒድ አልፊጥር አለ፣ ከሳምንታት በኋላ የምንቀበለው ዒድ አልአድሓ አለ። ከዛ ውጭ ያለ ማንኛውም በዓል እውቅና የለውም። ለልጅ የሚደረገው ዓቂቃ ነው። ዓቂቃ ደግሞ በእድሜ አንድ ጊዜ ብቻ ነው የሚደረገው። ልጅ ሲወለድልህ በ7 ወይም በ14 ወይም በ21ኛው ቀን ወንድ ከሆነ ሁለት በግ ታርዳለህ። ከሌላ አንድም ይበቃል። ሴት ከሆነች አንድ በግ አርዶ ከቤተሰብና ከጓደኞች ጋር ከድሃ ጋር የሚበላ ነው። አጥንቱ ባይሰባበር ይመረጣል። ጣፋጭ በሆነ ነገር ቢያዘጋጁት ይመረጣል፣ ለተፋኡል ስለሆነ እና ከዚህ ውጪ በአመት የሚመላለስ በዓል የለም የልደት ቀን። ስለዚህ ሙንከር ነው ማለት ነው። ስራ መፍታትም ነው በየጊዜው። ከዚያ ውጭ ያው ሽበት ያላት ሴት ማጥቆር አይፈቀድም። ማቅላት፣ ቢጫ ማድረግ፣ የተለያዩ የሒና ከለሮችን መጠቀም ከጥቁር ውጭ ይፈቀዳል። ጥቁርን ግን واجتنبوا السواد ብለው ከልክለዋል። ይሄ ከሆነ ወንድም እንግዲህ ለሚስቴ ሲል ወጣት እንዲመስላት ብሎ ጺሙን እንግዲህ ጥቁር ሊቀባ ነው ማለት ነው። ይሄ በአንደበት ከሚዋሸው ባሻገር በፀጉር መዋሸት ነው የሚሆነው፣ ውሸት ነው፣ አይፈቀድም። ይሄ ገሽ ነው።
ሜካፕ የሴቶችን ማስዋብ ስራ።
ማስዋብ ይህም ሁኔታው ብዙ ነው። ለሰርግ ጊዜ ለባለቤቷ ለሆና የምትዋብ ትሆናለች፣ ወይ ደግሞ ተውባ ውጭ ለውጭ ለመሄድ የምትወጣ ትሆናለች። የሐራሙ ሐራም ነው፣ የሐላሉ ሐላል ነው። እንግዲህ ذو حدين ሁለት ስለት ያላቸው ቢላዋዎች ስለሚሆኑ ነው አንድ ወጥ ሕክም መስጠት የሚያስቸግረን። ትክክል ሐላል የሆነው ለብቻው ተነጥሎ ይፈቀዳል እንላለን። ግን አሁን በጥቅሉ ሲጠየቅ ሙሉ ለሙሉ ሐራም ነው ማለትም ያስቸግራል። ሙሉ ለሙሉ ሐላል ነው ማለት حلاله حلال وحرامه حرام፣ ተፍሲል ያስፈልገዋል፣ ዝርዝር ያስፈልገዋል። ለምንድን ነው የምታደርጊው ይህንን ነገር ለማን ነው የምታደርጊው ተብሎ ይጠየቃል። በተጨባጭ የምናውቀው ግን ቆራጣ ልብስ የሚሸጡ ነጋዴዎች ሁሉ ለማን እንደሚሸጡ ያውቃሉ አይደል? ለባሏ የምታጌጠው አይደለችም፣ እናውቃለን። ይህን የሚያደርጉትም ሁሉ ደግሞ ለማን እንደሚያደርጉ ያውቁታልና እንዲሁ በአብዛኛው ሕክሙ ግልጽ ነው ማለት ነው።
ካልሲ ማድረግ ለሚያማቸው ሴቶች አለማድረግ ሳያደርጉ ወደ ውጭ መውጣት እንዴት ይታያል?
ጫማው የሚሸፍን ከሆነ ችግር የለውም። ዋናው ነገር ኮቴያቸው መሸፈን አለበት። ነጠላ ጫማ ለብሰው በዛ እግራቸው ላይ ደግሞ የተለያየ ነገር ቀባብተው ሲወጡ ዚናቸውን አሳዩ ማለት ነው። ዚና ማለት ውበት ማለት ነው። ولا يبدين زينتهن ያለውን አያ ከለፉ ማለት ነው።
ለ ሴቶች አያሳትፍም ወይ ማዕሀዳችሁ? ለምን ረሳችሁ አይነት ነው።
ማዕሀዳችሁ ለሴቶች አያሳትፉ የሚለው ጥያቄ ጥሩ ነው። ለወንዶችም ለሁሉም ወንዶች አይደለም። እኛ አሁን ማዕሀዱን የከፈትነው ለዑለማ ብቻ ነው። ዑለማ ሆኖ የተወሰነ መስፈርት አለን፣ ሸርጥ አለን። ያንን ላለፈ ነው። ምክንያቱም ለኢማምነት፣ ለኸጢብነት፣ ለፈትዋ እና ለዳዕዋ ነው የምናዘጋጃቸው። ይሄ አሁን ያለን ፕሮግራም ነው። ወደፊት ግን ሁሉንም የሚያሳትፉ ፕሮግራሞችን ለማውጣት ዝግጅት አለን፣ ያሰብን ነው ያለ ነው። ወንዶችም ሆኑ ሴቶች በማታ ክፍለ ጊዜም ሆነ በተለያየ መንገድ መሰረታዊ የሆነ የዲን እውቀት እንዲያገኙ ፕሮግራም እናዘጋጃለን። ያን ጊዜ እናሳትፋለን ኢንሻአላሁ ተዓላ። ይሄ ፍላጎት መኖሩ ደግሞ የበለጠ ይገፋፋናል ለዛ ነገር ማለት ነው ኢንሻአላህ።